ይሄ እኮ ማለት ይሄ ማለት አለ ለተማሪዎች ኢየሱስ ሲሰቀል ድንጋይ እያቀበለ ነው አለ። ገፍትሬያት ነው ሮጬ የወጣሁት። አስተማሪ ብቻ ነበር ማይመቸኝም። ጥንድ ጥንድ ሆነው ሲሄዱ ሳይ ሳጣሽ የኔ ሲሳይ ቀናው በሰዎች ላይ ዛሬም ሳላይሽ ላድር ነው ወይ እባክሽ ነይ።
በሀገራችን አሁን ባለንበት የምንሰማው ዜናዎች በጣም አስጨናቂ በሆነበት ወቅት አንተ ግን እንደዚህ አይነት content ኦችን በመስራትህ ያው መስራትህ አሪፍ ነው ብዬ አምናለሁ። እና ግን አንተ ይህን content ስትጀምረው ተቀባይነትን አገኛለሁ ብለህ አስበክ ነበረ?
አውቃለሁ፣ አስባለሁኝ። ለምን አላስብም? ለምን መሰለሽ? አንደኛ ነገር እኔ በጣም በቃ እኔ የማሳቅ ክህሎት ስላተሰጠኝ አንቺን ሁላ ላስቅሽ እችላለሁ። እና የሚገርምሽ ነገር ምንድን ነው፣ ሰውን ማሳቅ በጣም ከባድ ነው። ነገር ግን እኔ ሼህ አላሙዲንን ካሳክ 1 ሚሊዮን ብር ከፍላለሁ ምናምን ብሎ ያን ጊዜ እንደውም እኔ ሼህ አላሙዲንን በጣም አስቄዋለሁ ማለት ነው። በጣም አስቄው ማለት ነው። የ1 ሚሊዮን ብር ተሸላሚ ሆኛለሁ። መዋሸት አይሆንብኝና ማለት ነው።
ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? ዛሬ ከ600 ሺህ በላይ ተከታዮች ያሉት በኮሜዲያን ቲክቶክ account የምናውቀው አቡበከር እዚህ ስቱዲያችን ይገኛል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ነው።
ቀጣይም ደግሞ በሸምሱ በይ።
እሺ፣ ቀጣይም ደግሞ በሸምሱ።
አዎ።
ሰላም፣ እንዴት ናችሁ? ውድ የሺባ ፖድካስት ቤተሰቦቻችን፣ ሁሌም እንደተለመደው በሺባ ፖድካስት አዳዲስ እንግዶችን ይዘን እንመጣለን። ዛሬ ደግሞ ከ600 ሺህ በላይ ተከታዮች ያሉት በቲክቶክ content ኡ በጣም በመቀለድ በምግብ ላይ ነው ብዙ content ኦችን የሚሰራው። ዛሬ እዚህ ስቱዲያችን ይገኛል አቡበከር ወይ ደግሞ ሸምሱ። ከሱ ጋር አሪፍ ቆይታ እንደሚኖረን ተስፋ አድርጋለሁ። Subscribe እና like ማድረጎትን እንዳይረሱ፣ comment ላይ ደግሞ ሀሳብ አስተያየታችሁን መስጠትም ደግሞ እንዳትረሱ። አብራችሁ ነው።
አዎ፣ ድጋሚ የሚቅረብ የሚልሽ ካለ subscribe ያድርግ።
እሺ ሸምሱዬ፣ እንኳን ደህና መጣክ።
እንኳን ደህና ቆየሽን።
እዚህ ድረስ ስለመጣክ ከልብ አመሰግናለሁ።
አመሰግናለሁ እኔም አክብራችሁ ስለጠራችሁኝ።
እሺ፣ አሁን አንተ በኮሜዲያን ነገር ነው አይደለም የምትሰራው ቲክቶክ ላይ?
እውነት ነው፣ እውነት ነው።
እንዴት ነው ማለት ኮሜዲያንነት እንዴት ትገልጸዋለህ ኮሜዲያንነትን?
በጣም ደስ ይላል። በጣም በሚገባ። የሚገርምሽ ነገር ማለት ነው እኔ እኮ መንገድ ላይ ራሱ መሄድ አልቻልኩም። አሁን ሸምሱ ሸምሱ ያም ሸምሱ አረ ሸምሱ፣ ስሜ ግን አቡበከር ነው። ሸምሱ ይሉኛል። በጣም ደስ ይለኛል። ኮሜዲ መሆን በጣም ከባድ ነገር ነው፣ ግን በጣም ደስ ይላል። በጣም።
ሳቅ ፌሽታችን ሀዘናችንን የምንደብቅበት ነውና በተለይም ደግሞ እንደ ምሳሌነት ጥቁር አሜሪካኖች በምንም አይነት ነገር ውስጥ ሆነው ራሳቸውን ለማዝናናት ይጥራሉ እና አንተ ሳቅን እና ጨዋታን በምን መልክ ትገልጸዋለህ?
እውነት ነው። በጣም ደስ በሚል መልክ። አሁን ለምሳሌ የሚገርምሽ እንደውም ማለት ነው በፊት አሁን ይሄ ቲክቶክ ሳይመጣ በፊት ለቅሶ ቤት እነዚህ እድርተኞች አሉ አይደለም? የሴት እድርተኞች ምናምን ራሱ እኮ ከፍለን አስቀን እያሉኝ ያስቸግሩኝ ነበር ድሮ። የምሬን እኮ ነው የምነግርሽ። ለእድርተኛ ሀብታም ሀብታሞች እኮ እንደዚህ ያደርጉ ነበር። እና አንድ ሁለት ጊዜ እኮ ድንኳን ውስጥ ሰርቻለሁ እንደዚህ በማሳቅ። እውነቴን።
አይከብድም ግን ለቅሶ ቤት ውስጥ እንደዚህ አይነት ነገር መስራት?
ሀዘንተኛ ማዝናናት ነው እንጂ ማሳቅ፣ ማጽናናት፣ ማስደሰት። እኛ ስንጫወት ሀዘንተኛ ሀዘኑ ይረሳና ይስቃል። በቃ።
አዎ፣ ትክክል። እንዴት ነበረ ማለት እንዴት ነበር የምታስቃቸው?
እኔ ያው ቀልድ በመቀለድ።
ከባድ ነው ማሳቅ አይደለ? ሀዘን ውስጥ ያለ ሰው ደግሞ ማጽናናትና ማሳቅ በጣም ከባድ ነው።
አዎ፣ በመቀለድ አንዳንድ ቀልዶች ጣል እናደርጋለን። አሁን ለምሳሌ እኛ ሰፈር አሉ እና እንደዚህ ይላሉ። ወፍጮ ቤት ውስጥ የሆኑና ማለት ነው። እዛ ጋር አንዷ፣ እዚህ ጋር አንዷ ነች። አንዷ ታበጥራለች፣ አንዷ ትነፋለች። እና ዛምባሌስ የዋዛሌስ ወንፊቱ ላኪ እየተነፋውበት ነው። ቶሎ ቶሎ ተናፊና አምጪ፣ እኔ እየተበጠርኩ እጠብቃለሁ ይላል። ይህን ስላቸው ምናምን እንደዚህ እንደዚህ አይነት ነገሮችን ስል በሳቅ ነው በቃ የሚሞቱት ማለት ነው።
ይሄ ነገር ኬት የመጣ ምንጭ ነው?
እኔ ከተፈጥሮ ነው በቃ ማለት እንደዚህ አይነት ነገር የተፈጠርኩ ነኝ። አስረግጬ ነው የምነግርሽ።
ለሳቅ?
አዎ።
ለማሳቅ?
አዎ።
አሁን አንተ ማለት የሆነ ሰዓት ላይ እጭ ዞር በልልኝ፣ ይሄ ደግሞ ሊያስቀ ማለት በቃ የሆነ ሀዘን ውስጥ ሆኖ በጣም ከባድ mood ውስጥ ሆኖ ሰው ለማሳቅ ስትሞክር ምናምን ዞር በልልኝ ተብለህ አታውቅም?
አላቅም። እንደውም መጣ ነው የሚባለው፣ ደስ ነው የሚላቸው። እህ አንተ ከመጣህማ ሀዘኔንም ረስቻለሁ ነው የሚሉኝ። እኔ ምናልባት ብር የጣለ ሰው ታልሆነ በስተቀር አይሆን እንትን አይለኝ። እውነቴን ነው የምነግርሽ እንጂ አያባርርም።
እሺ ሸምስ፣ አሁን አንተ ፈገግታን ለመጫር ነው እንትን የምትለው፣ እየሰራክ ያለኸው ፈገግታን ነው እየጫርክ ያለኸው እና እንዴት ነው ፈገግታ ወይ ደግሞ ደስታን እንዴት ነው የምትገልጸው አንተ? ማለት እንዴት ነው የምትገልጸው ስልክ ሰዎችን ለማሳቅ በጣም ከባድ ነው፣ ለማዝናናትም በደግሞ በጣም ከባድ ነው እና እንዴት ነው ለማሳቅ የምትሞክረው?
ፈገግታ የምገልጸው እንዲህ ብዬ ነው አይደለም እኮ። እና ታዲያ አንቺ አሁን ፈገግ አላልሽም?
ብዬ።
በቃ ፈገግታ የሰው ልጅ የደስታ ምንጭ ነው። ስለዚህ አሁን ለምሳሌ በጣም ሳቅ ጨዋታ የሚያበዛ ሰው ከሆነ እውነት ነው የምነግርሽ ማለት ነው አታረጂምስ። እኔ አሁን አንቱ ሳልባል ነውስ ማረጀው። ትናንትን በቀደም በስልክ አንቱ ብለሽኛል፣ አዋረድሽኝ፣ ያለ እድሜ እድሜ ሰጠሽኝ። እሺ።
በልጅነት ተጫዋች ነበርክ?
በልጅነቴ ትምህርት ቤትም ጀምሮ እኔ የእውነት ትምህርት ቤትም ጀምሮ በጣም ነበር የሚወዱኝ። ትምህርት ቤትም እዘፍንላቸዋለሁ፣ ድራማ እሰራለሁ። በዚህ ነበር የምታወቀው ትምህርት ቤት ራሱ።
የት አካባቢ ነበር የተወለድከው?
እኔ አዲስ አበባ ኮልፌ ልኳንዳ።
ልኳንዳ አካባቢ። ብዙዎቹ አሁን በአንተ እድሜ ያሉ ሰዎች ሲነግሩኝ ወይ ስጠይቃቸውና ሲነግሩኝ ምን ይሉኛል? ስለ ትምህርት ቤት life ኣቸው ስጠይቃቸው እኛ ድሮ እንደናንተ ተሳክቶልን አይደለም የተማርነው፣ እኛ ስንቱን ተራራ ስንቱን እንትን አልፈን ነው ይሉናል። እና
የሀገር ቤት ሰዎች ናቸው እንደዛ የሚሉት።
የምሬ ነው። እና ከተማ ላይ No ከተማ ላይ ራሱ ያሉት እንደ ዛኔ እንደ ድሮ ትራንስፖርት እንዲህ በሻን ነበረ።
ተራራ ያሉት የሀገር ቤት፣
ከዛን ትራንስፖርት ምናምን ምናምን ነገር አሉ። ከዛን ልክ ደግሞ ትምህርት ቤት ልክ ደግሞ ስንደርስ 10 ደቂቃ ምናምን ነገር እናረፍዳለን። እንደናንተ mister teacher ምናምን ነገር አንልም፣ ጋሼ እንላለን። ተንበረከክ ሲለን እንበረከካለን። ከዛ አንድ ክፍለ ጊዜ ሙሉ ወይ ግቢውን ያጸዱናል ወይ ቅጥቅጥ አድርገውን ያስገቡናል ብለዋል ብለው ይነግረውኛል። እና ያንተስ እንደዛ ነው?
እኔ ይኸውልሽ የሚገርምሽ ነገር ትምህርት ቤት ስትይ ምን ትዝ አለኝ መሰለሽ? ቀይ እስክሪብቶ የኑሮ ዘዴ የሚባል ትምህርት ነበረ። በኑሮ ዘዴ ትምህርት ላይ ቀይ እስክሪብቶ ሰፈራችሁ የሚሸጥ ሱቅ ያለው ብላ እንደ አስተማሪ ናትና ስትል ከተማሪዎች መሀል እኔ አልኳት። እኔ ብያት 1 ብር ነው የሰጠችኝ። 1 ብሩን ይዤው ነገ ስትመጣ ቀይ እስክሪብቶን ገዝተህ ይዘህ ና አለች። እሺ አልኳት። ከዛ በ5 ሳንቲም ወይን ታውቂያለሽ አይደል?
አዎ።
ወይን በ5 ሳንቲሙ እንደዚህ ነው እንደዚህ ገዝቼ እንደዚህ ነው በ5 ሳንቲም። ከዛ እሱን ጨፍጭፌ በልቼ እንደገና የ5 ሳንቲም ጨምሬ የ15 ሳንቲም ወይን በላሁበትና ሌላውን ብስኩት ምናምን በልቼ ማለት ነው ትምህርት ቤት ቀረው። በነጋታው አልገባሁም። እቤት ግን ማለት ነው አባቴ ትምህርት ቤት ገባ? አዎ ገብቻለሁ። እስኪ የጻፍከው? አስተማሪ አልገባም። ከዛ ነው አዎ እሺ። ሁለተኛውም እንደዛው ተባለ ሲባል አስተማሪ አልገባም። በሶስተኛው ለካ አስተማሪዋ ቤት ድረስ መታለች። ቤት መታ ተናግራለች። ተናግራ ይኸው እንደዚህ እንደዚህ አድርጎ ምናምን ብላለች። እኔ አላወቅኩም። ማታ ልክ ስገባ ትምህርት ቤት ገባህ? አዎ ገባሁ። እና የታለ የጻፍከው? አስተማሪ አልገባም። አልገባም? አዎ። ነይ በይ አለ ለእናቴ። ነይ እራቱን ስጪው ሲል ዱላ እንዳለ ገባኝ። በቃ ቀድሜ በልቼ እንድገረፍ ነው እና ብድግ ስል father በጥፊ ነው የጣለኝ ማለት ነው። እና ምን አረኩኝ ምናምን ስል 1 ብሩን የት ነው ያጠፋኸው ብሎ የገረፈኝን አልረሳም። እና ሌላው ደግሞ ሰኔ 30 ላይ ሰኔ 30 አሁን በእናንተ ጊዜ የለም። በእኛ ጊዜ ሰኔ 30 ተማሪዎች ሁሉም ሲጣላ ይጣላ ይጣላና ማለት ነው ምንም አይነጋገርም። ሰኔ 30 ብቻ ነው የሚጠባበቀው። ሰኔ 30 ላይ በፌስታል በላስቲክ ሚጥሚጣ ነው ቋጥረን ይዘን የምንሄደው። ሚጥሚጣ ቋጥረን እንይዛለን። ከዛ ልክ ሰርተፍኬቱን እንደተቀበልን ያ የተጣላነውን ተማሪ አንገቱን አፈፍ አድርገን አይኑ ላይ ነው በትነንበት የምንሄደው። እኔ የቀረሁበት አጋጣሚ ሁላ አለ። ከተማሪ ጋር ተጣልቼ ማለት ሚጥሚጣ እንዳይጨመርብኝ አይኔ ላይ።
እኔ ደግሞ ለይቅርታ መስሎኝ እየጠበቅኩ
አይደለም። አይደለም።
So ተማሪ ያለህ ጸበኛ ነበርክ ማለት ነው?
አዎ እጣላለሁ። ከአስተማሪ ጋር ሁላ ተጣልቼ ያለሁ።
እነሱን አጋጣሚዎች ምን ይመስሉ ነበር?
በጣም ደስ የሚሉ አጋጣሚዎች ናቸው።
ከመምህር ጋር መጣላት ነው ደስ የሚል?
አዎ እምልህ ማን ነው እዚህ ክፍል የጮኸው ብሎ አንድ ጊዜ አንድ እንግሊዝ teacher ነው ይደህጎ ይባላል። እንደው አረሳውም አስተማሪው ራሱ አሁን በህይወት የለም። Teacher ይደጎ ይባላል። ማን ነው የጮኸው እዚህ ክፍል ምናምን ሲል ው አሉ። እንግሊዝኛ teacher ሲገባ በቃ እንግሊዝኛ እንትን ነው ይሄ allergic ነው ለኛ እና ልክ እንግሊዝኛ teacher ሲገባ ው ሲሉ ማን ነው ው ያለው ሲል እሱ ነው ብሎ እኔን ጠቆሙኝ። አቡኬ ነው አሉ። ውጣ አለና አስወጣኝና ናውጣ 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 ምናምን ብሎ የምሬን ነው የምነግርህ የእውነት ናውጣ ምናምን ብሎ አስወጣኝና ሱሪን አውልቅ አለኝ። የዚህ ጊዜ እኔ ስጋት ነው ያደረብኝና
ለምን ነበር አውልቅ ያለ መሰለህ?
አላውልቅም አላውልቅም ብዬውላ የተገረፍኩበት ጊዜ አለና ይሄ እኮ ማለት ይሄ ማለት አለ ለተማሪዎች ኢየሱስ ሲሰቀል ድንጋይ እያቀበለ ነው አለ። Teacher እኔ የት ነው ሳቀብል ያዩኝ ምናምን ነገር አልኩት ማለት ነው። እና እንትኔን ነው የተናገረው ኃይለኛነቴን ማለት ነው። እና እንደዛ ሲል በቃ በሩን ከፍቼ ነው እኔ አላውልቅም ምናምን ሱሪን ምናምን ብዬ በሩን ከፍቼ ሮጬ ወጣሁ።
ማለት አውልቀ ነው የምትገረፉት? አውልቃችሁ ነው የምትገረፉት?
አዎ አዎ አውልቆ ይገርፉን ነበር። ተንበርከክ ምናምን ብሎ አንበርክኮ ሱሪን አውልቅ ብሎ ሊገርፈኝ እኔ ሊገርፈኝ አልመሰለኝም እና እየሮጥኩ ሄድኩኝ።
ይሄ ስንተኛ ክፍል?
ሶስተኛ ክፍል or አራተኛ አሁንማ እኛ
ትምህርት ቤት ግን በጣም ከባድ ሰው ነበርክ ማለት የትምህርት ቤት life ከባድ ነበር።
አዎ አዎ በጣም በጣም።
ይሄ ባህሪክ እስከ ስንተኛ ክፍል ቀጠለ?
እስከ ስድስተኛ ክፍል ቀጥሏል።
ከዛስ?
ከዛ በኋላ ጨዋ ሆንኩኝ በቃ። ግን ማለት ነው ለምን ስድስተኛ ክፍል፣ አዎ ስድስተኛ ክፍል ላይ አንድ አስተማሪ መጣችና አንዱን ግቢ ውስጥ ታገኘዋለች።
እንዴት ትቀይር?
አንተም እንደ አቡበከር የግቢው በቃ ምሳሌ ሆንክ ማለት ምናምን ነገር ብላ ትለዋለች። አንተም እንደ አቡበከር ግቢ ውስጥ በቃ ትሽከረከራለህ ምናምን። አስተማሪው ደግሞ መጥቶ ለእኔ ይነግረኛል። እንደዚህ ያለችኝ እኮ teacher ልፋሿ እንደዚህ ያለችኝ ምናምን ሲለኝ ቀጥ ብዬ ሄድኩና አስተማሪዋን teacher teacher ምንድን ነው አለች። እኔ ግቢ ውስጥ እንደ ግቢ ውስጥ ምናምን እያልሽ እሱን አንተ እኮ እንደ ምሳሌ ልትጠቀስ የምትገባ ሰው ነህ አለችኝ ማለት ነው። ከዛ በኋላ እንደዚህ ገፍትሪያት ነው አስተማሪዋን ማለት ነው የእውነት ገፍትሪያት ነው ሮጬ የወጣሁትና ሄድኩት። ከዛ በኋላ ግን በቀጣይ ዓመት ልመዘገብ ሲሄድ አቡበከር ሽፋ ከማይመዘገቡት ውስጥ አንደኛ ተብሎ ተለጥፏል። እና የዚህን ያህል እሺ ጥያቄ።
ከዛስ እንዴት ተመዘገብክ? ሌላ ትምህርት ቤት ቀየርክ?
በቃ ሌላ ትምህርት ቤት ገባሁ፣ ቀየርኩ።
ከዛም በኋላ በዛው ባህሪም ተቀየረ ማለት ነው።
በዛው ባህሪ ተቀየረ። ያው ትልቅነት ማደግ አለ፣ እያደግን መጣን። አሁን አልሐምዱሊላህ ያው ለዚህ ደርሰናል።
ትምህርት ቤት ውስጥ አሁን እዛው ትምህርት ቤት ውስጥ እንደያዝክና እንዴት ነው ውጤትክ ላይስ?
ውጤቴ ከ85 ተማሪ 84ኛ ነበር የምወጣው። በጣም ጎበዝ ነበርኩኝ። እምልሽ ቢያንስ በትንሹ 98 97 ምናምን አገኝ ነበር። ግን አንድ ጊዜ እንደውም አንድ X ሆኖብኝ mother ጋር ሄጄ እንደዚህ ብዬ እያለቀስኩ ስነግራት ተወው ተወው በቃ ችግር የለውም አንዱን እኔ እሞላልሃለሁ ምናምን ብላኛለች mother።
ማለት average ነው ወይስ ደረጃ ነው?
አይ ደረጃ ደረጃ።
ደረጃ። በአንድ class ውስጥ ስንት ተማሪ ናችሁ? በአንድ class ውስጥ ስንት ተማሪ ናችሁ?
ኦ 50 ምናምን አንሆንም ብለሽ።
ከ50 ተማሪ ነው 94ኛ?
አዎ።
እሺ ቀጥል።
ልቀጥል? እሺ።
ልቀጥል። አይ እኔ ልቀጥል።
እሺ፣ በልጅነትህ አንተ የሚመችክ ነገር ምን ነበረ? በልጅነት ምን አይነት ጨዋታዎች ነበሩ?
ሸርተቴ።
ሸርተቴ ሸርተቴ ምን አይነት ያኔ ነበረ እንደዚህ አሁን ያሉት?
አዎ፣ ሸርተቴ፣ የጭቃ ሸርተቴ ታውቂያለሽ? እንደዚህ ቁልቁለት ላይ አፈር ይገለበጣል አይደለ? አፈሩ ላይ ውሃ ስትደፊበት ውሃው እንትን ይሌለ፣ አፈሩ እንትን ይሌለ፣ በቃ እዛ ላይ ሄደሽ በባዶ ቂጥሽ መንሸራተት። በቃ ሱሪ አንለብስም። የእውነቴን ነው የምነግርሽ፣ ይሄ ታሪክ እኮ ነው። ስለዚህ ዝም ብለን አለ አይደለ ይሄ በባዶ ቂጥ በቃ ፓንት እንኳን አንለብስም። እንደው ምናምናችንን እንደው ጥለን ነው በቃ የምንሸራተት የነበረው። ከዚህ እስከ ወንዝ ድረስ ሸርተት ነው። ከዛ ከታች እንደገና ደግሞ ቁልቁል ዳገቱን ትወጫለሽ።
ይሄ ማለት በስንት ዓመተ ምህረት?
ረጅም ነው፣ ረጅም ነው።
ስንት ጊዜ ታሪክ ነው እያወራን ያለው?
አላስታውሰውም እኔ። ኧረ
በኃይለ ሥላሴ ጊዜ?
ኧረ ምን ሆነ ነው እንዴ? እኔ እዛ ጋር አልደረስኩም። እኔ ኃይለ ሥላሴ አይደለም ደርግ ራሱ ማለት ነው ትንሽ ነው የማውቀው። ቢያንስ ደርግ ራሱ 3 ዓመት ምናምን 4 ዓመት።
የእውነት?
አዎ።
እንዴ ደርግ ቅርብ ጊዜ አይደል እንዴ?
እኮ አዎ።
84 83 አካባቢ
እኮ አዎ። እኔ ልጅ ነኝ ያኔ። ያኔ ልጅ ነኝ እኔ ራሱ። እናንተ እድሜ መፈላፈል ነው እንደያዛችሁ።
የለውጡ ጊዜ ምናምን ኢህአዴግ ሲገባ ትዝ አይልም ማለት ነው?
አላውቅም። አዎ። አይ ያኔ ኢህአዴግ ሲገባ አስታውሳለሁ፣ ግን የስንተኛ ክፍል ተማሪ መሰልኩ? አራተኛ ወይ እንደዚህ ነገር።
ኢህአዴግ ሲገባ?
አዎ።
ኧረ እኔ አራተኛ ክፍል ተማሪ ነበርኩ የዛኔ።
የእውነት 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 አራተኛ ክፍል ነበርኩ። አዎ እርግጠኛ ነኝ። ዳግማዊ ብርሃን ትምህርት ቤት ነው የተማርኩት። እንደውም አንዴ ኃይለኛ እዛ ዳግማዊ ትምህርት ቤት እየተማርኩኝ፣ ዳግማዊ ብርሃን ትምህርት ቤት እየተማርኩ ማለት ነው፣ አንድ አስተማሪ ኢህአዴግ የገባ ሰሞን ነው ይመታኛል ማለት ነው። ሲመታኝ ምንም ነገር አላልኩ፣ ወሸላዬ ነው ው ብዬ ነው ያዝኩት። በቃ አልመታኝም፣ የእውነት አልመታኝም፣ ግን ወሸላዬን ው ብዬ እየጮኩኝ ነው። አንድ ኢህአዲግ ነው አሰፋ ይባላል፣ አስታውሰዋለሁ። መጣና ምንድን ነው ሲለኝ አተ ምን ሆነ ነው አለኝ። አይ እንደዚህ እንደዚህ፣ ዋይ ምን አባት ነው እሱ ስለሆነ ነው ምናምን ብሎ በቃ ቀጥ ብሎ ትምህርት ቤት ገባና ማነው የመታው ብሎ ጠየቀ። አንተ ማነው ለዚህ ልጅ የመታው? አይ ዳይሬክተሩ ደግሞ ተው በቃ አንተ ይኸውልህ በተማሪና በአስተማሪ ዋይ ዋይ ዝም በል በአስተማሪ በተማሪ አይትበል፣ እንደዚህ አድርጎ ቆሎጥ መቶት ነው እንዴ ገና እንደዚህ የምትለው ምናምን ነገር ብለው ተንበርከክ አለው። አስተማሪው ነው። የእውነት የእውነት ተንበርከክ በቃ ዝም ብለህ ተንበርከክ አለ ሲለው ጊዜ ኧረ እንደዚህ ነው እባክህን፣ እንደዚህ እኮ ነው ይኸውልህ ወንድሜ እንደዚህ ዋ በቃ አንሰማም በቃ አልሰማህም አለ እኮ በቃ ዝም ብለህ በቃ ተንበርከክ ብያለሁ አለው። እና ያንበረከከበትን አጋጣሚ አስታውሱ።
አሁን በተለምዶ ስለ መምህራን ሲወራ በቃ maths መምህርና ፊዚክስ መምህራን የፈለገ ነገር ቢሮ ይመጣሉ class አይቀሩም ምናምን ይላል። ያው ተማሪው ስለከበደው ነው ትምህርት ብዙ ጊዜ እንደዚህ ስለሚሰለቸው ማለት ነው። በእናንተ ጊዜ እንደዛ የምትሉት ምን subject ነበረ? እንዴት ነበር የትምህርት ሁኔታውስ?
እኛ ጋር ዝናብ ከሆነ የማይቀሩት ስፖርት teacher እና የሙዚቃ teacher ኦቻችን ናቸው የማይቀሩት። ስፖርት ዝናብ ነው ስትል ውጣ ስፖርት ለጤንነት ምናምን ይለዋል። በዛ እንትን ላይ ያዞርሃል። በቃ ሜዳው ላይ አዙሮ ምናምን ነገር እሱ እኮ ዳር ላይ ይዞ ነው፣ ጥግ ይዞ ነው። ጥግ ይዝና ፊሽካ ይነፋና አተ አትሮጥም ይላል።
እሺ፣ እዛው ትምህርት ቤት አሁንም ትምህርት ቤት ውስጥ ነን።
እሺ።
High school ላይ እንዴት ነበረ relationship ምናምን? ስለ relationship እስኪ ትንሽ ነገር ንገረን።
እኔ ተማሪዎች በጣም ይወዱኛል ስለምዘፍንላቸው በጣም ነበር የሚወዱኝ። እና ያው ደግሞ ከኋላችንም ከጎንም ሴቶች ይቀመጣሉ። እዛ blackboard ላይ የተጻፈውን ትተን እዚህ ጋር በወረቀት የልብ ቅርጽ በጦር ተወግቶ ምናምን እየሰራን እወድሻለሁ፣ አፈቅርሻለሁ ከስር ፍቅር love ምናምን ብለን ጽፈን ነበር የምንቀባበለው። እናንተ አሁን ፈተና እንደምትቀባበሉት እኛ ጋር ፈተና መቀባበል የለም፣ ግን የፍቅር የልብ ቅርጽ ምናምን ሰርተን በእሱን ነበር የምንቀባበለው። እና አንድ እንደውም ያፈቀርኳት ልጅ ነበረች። እንደው ትዝታ ቀሰቀስሽብኝ። አይ እድሌ፣ አሁን የት አገኛት ይሆን? እና በጣም ከእሷ ጋራ በቃ ከኋላ ደብዳቤ መጻጻፍ ነው። እሷም እኔም እወድሃለሁ ትላለች፣ ትጽፋለች፣ እኔም እወድሻለሁ እላለሁ። በእንደዚህ አይነት ነገር ነበርና ከተማሪዎች ጋር በጣም ፍቅር ነበር። አስተማሪ ብቻ ነበር ማይመቸኝ እኔ።
ከአስተማሪ ጋር የነበረው ችግር ግን በምን ምክንያት ነበር የመነጨው?
እና ታዲያ
በምንድን ነው የመነጨው?
ምንም ምንም በቃ አይመቹኝም። እኔ አስተማሪ አይመቸኝም።
በቃ መምህር ሲባል አይመችህም?
አዎ፣ መምህር ሲባል ራሱ አይመቸኝም።
ምክንያቱ ግን ምንድን ነው?
እ?
ስለሚቀጡክ ምናምን ነገር ነው?
ስለሚማቱ፣ ስለሚጋረፉ፣ ወላጅ ወላጅ ስለሚሉኝ። አንዱ እንደውም እኔ አስታውሳለሁ ኑሮ በዘዴ የሚባል አስተማሪ ወላጅ የለውም እሱ ግን ወላጅ ይለን ነበር።
ማለት አንተ የዛን ሰዓት ታዲያ ታመጣለታለህ ወይስ እንዴት ነው የምታመጣው? ወላጅ?
ከመንገድ ላይ እና እማዬ ኧረ እማማ ይኸው እንዲሆንን ምናምን ስንላቸው ና ልጄ ብሎ እንገባለን ማለት ነው።
ከዛስ ግን ቤተሰብ ጋር ይሄ ነገር አልደረሰም?
አይደርስም አይደርስም። ያቺ አንድ ብሯ ብቻ ነች የደረሰችው።
እሺ፣ እዛው relationship ላይ አሁንም ትንሽ ያልተብራራልኝ ነገር አለ። ማለት እናንተ በደብዳቤ ብቻ ነው እወድሃለሁ፣ እወድሻለሁ፣ አፈቅራለሁ ብቻ የምትባባሉት ወይስ ማለት በዛን ጊዜ አሁን የአሁኑ እስከ future ነገር ነው የሚታሰበው ነገር?
አዎ። የለም የለም፣ አይ ድሮ ያው የቃቃ ምናምን የሚባል ነገር ይኖራል።
Okay፣ የቃቃ እንጂ ከልብ አይደለም ማለት ነው።
አዎ። የቃቃ ምናምን የሚባል ነገር በቃቃ ጊዜ ብዙ ነገር ያው
ማለት በቃ future ኣችሁን አታስቡም። በቃ እኔ ወደፊት እሷን አግብቻት ምናምን ምናምን ነገር ሳይሆን እዛው የቃቃ ጨዋታ
አይ አይ፣ ለምን አስባታለሁ? እንደማትሆን እያወቅኩ ለምን ተመላላሽ ታካሚ በት
እሺ፣ አሁን በልጅነትክ እኔ አሁን በልጅነቴ የምመኘው ሰው ነበር፣ ማለት እገሌን ነው በቃ ሳድግ መሆናው የሆነ ሰውን ብዬ የራሴ ፍላጎት ነበረኝ። አንተስ ከቤተሰብም ሊሆን ይችላል፣ ከታዋቂ ሰዎችም ሊሆን ይችላል፣ ይሄ ሰው ነው በቃ መሆነው ብለህ ያሰብከው ሰው አለ?
ተሸውጄ ተሸውጄ ፓይለት ነው የምሆነው። ፓይለትና ዶክተር ብዬ ተሸውጄ ያኔ ልጆች እንደሚሉት እንደ አባባልማ ፓይለት ነበረ። ልጅ አሁንም ቢሆን ልጆች ስታድግ ምን መሆን ነው የምትፈልጊው? እስኪ ፓይለት ይልሻል
ምን ችግር አለ ፓይለት እና ዶክተር መሆን?
እኮ መቼ ሆንኩኝ?
እንዳለ በቃ አጠገቡ ላይ ያለው ዶክተር፣ ፓይለት ምናምን ነው የሚለው። ከዛ ጀለስ ሞተረኛ ነው የሚለው ከስር።
መጨረሻ ላይ ሞተረኛ ነው።
ከዛ በሱ meme አድርገውበት ሲሰሩ ነበር።
እኮ አዎ። ስለዚህ እኔም እንደዛው ነኝ።
የምትሆነውን የሚሆነውን አውቆታል ነው already።
Okay።
አዎ፣ እኔ ግን በህልሜም ቢሆን ማለት ድሮ ልጅ እያለሁም TikToker እንደምሆን አውቀው ነበር። ገና ከእናቴ ሆድ ሳልወጣ ማለት ነው።
የተጠራበት ዓላማ ነበር ማለት ነው።
አዎ፣ ስወጣ ገና እኔ አስታውሰዋለሁ። እናቴ አንተ TikToker ነው የምትሆነው ምናምን ትለኝ ነበር።
ገና በህፃንነት?
አዎ፣ አንተ ወደፊት ቲክቶክ የሚባል ነገር ይከሰታል፣ ይፈጠራል እና እዛ ላይ አንተ ተሳታፊ ነህ ነበር የምትለኝ።
ታስገቡኝ።
ግን እንደ role model እሷ በጠየቀች ላይ እንደ role አሁን ለምሳሌ ድሮ እኔ ምናልባት ጄኪ ቻንን ሳየው ቀኔ እንደ ጄኪ ቻን በሆንኩኝ ብዬ እመኛለሁ። አንተ እንደዛ እንደ ሰው እንደ ሙያ ሳይሆን እንደ ሰው የተመኘኸው ማንን ነው?
እኔ ራሴን ነው፣ እኔ ራሴን መሆን ምን ጄኪ ቻን ልክ ነህ። በዛ ጊዜ ጄኪ ቻን ሲዘል ምን ሲል ሲፈጥ ምናምን ነገር በሆንኩ ብያለሁ፣ በሆንኩ ብያለሁ፣ እሱም ብያለሁ። እንትናን ሀሚታብ ባቻን የህንድ ፊልም ሀሚትን እሱም በሆንኩኝ እና ይሄ ገና ሳትደርስ ሳትመጣ የሚለው ነገር በቃ እሱ ነገር ደስ ስለሚለኝ ሰዎችን እንደዛ እያደረኩ በጣልኩ።
እንትናን ማያ የሚል ፊልም አይተህ ታውቃለህ? ማያ የሚል ፊልም ታውቃላችሁ? ታውቂያለሽ? ማያ ፊልም በቃ ልክ like እንደ ማያ መቀያየር ብችል ምናምን ብዬ አስብ ነበረ እና የሚገርም እንትን ነበር፣ ግን ያው አልሆነም።